በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ልጆች እንደምን ሰነበታችሁ? ሳምንቱስ ጥሩ ጊዜ ነበራችሁ? አሜን። ለዚህ ሰዓት ጠብቆ ያደረሰን ቅዱስና ሕያው ቸር የሆነው አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንደምታስታውሱት ባለፈው በክፍል 14 መንፈሳዊ የመጽሐፍ ቅዱስ ታሪካችን የይስሐቅ ሚስት ርብቃ ልጅ መውለድ ባልቻለች ጊዜ ይስሐቅ ወደ እግዚአብሔር እንደጸለየላት መንታ ልጆችንም እንደጸነሰች፣ ልጆቹ ግን በሆዷ ውስጥ ይገፋፉ እንደነበረ፣ ልጆቹ በተወለዱ ጊዜ በኩሩ ልጅ ኤሳው ታናሹ ደግሞ ያዕቆብ እንደተባሉ፣ ባደጉ ጊዜ ኤሳው አዳኝ እንደሆነ ያዕቆብ ደግሞ በጎች ጠባቂና ጭምት ሰው እንደነበረ፣ አንድ ቀን ታዲያ ኤሳው አደን ውሎ ሲመጣ ደክሞና ተርቦ ስለነበር ያዕቆብ ደግሞ ጣፋጭ ምስር ወጥ መስራቱን ተመልክቶ አብላኝ ባለው ጊዜ ያዕቆብም ብኩርናህን ስጠኝና በማለት ቅድመ ሁኔታ እንዳስቀመጠ፣ ኤሳውም እኔ እርቦኝ ልሞት ነው፣ ብኩርናዬ ለእኔ ምኔ ናት ብሎ እንዳቀለላትና በምስር ወጥ ለያዕቆብ እንደሸጠለት ተምረን ነበር። በዛሬው መርሃ ግብራችን ደግሞ ቀጣዩን ክፍል የምናቀርብላችሁ ይሆናል። አምላካችን ሕያውና ቅዱስ እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብኩርናን ያስቀደመች በረከት። ኦሪት ዘፍጥረት ምዕራፍ 27። ከብዙ ዓመታትም በኋላ ይስሐቅ ሸምግሎ ዓይኖቹ ከማየት በፈዘዙ ጊዜ ታላቁ ልጁን ኤሳውን ጠርቶ እንዲህ አለው፣ ልጄ ሆይ አለው። እርሱም እነሆ አለሁ አለው። ይስሐቅም እነሆ እኔ አረጀሁ፣ የምሞትበትንም ቀን አላውቅም። አሁንም ማደኛህን የፍላጻህንም አፎትና ቀስትን ውሰድ፣ ወደ ምድረ በዳም ውጣና አደን አድንልኝ። ሳልሞት ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ አለው። ኤሳውን ለፍቶ ባመጣው ወይንም በደከመበት ተግባር ይባርከው ዘንድ ይስሐቅ እንዲህ አለው፣ ልጆች እግዚአብሔርም እንዲሁ በምንደክምበት ባለችን ጥቂት ሥራ ይባርከናል እንጂ ቁጭ ብሎ በረከትን መቀበል የለም። በትምህርታችንም ቢሆን የቤት ሥራን በአግባቡ እየሠራን በክፍል ውስጥም ለመምህራኖቻችን ትኩረት ሰጥተን የሚናገሩትን በማዳመጥ እያጠናን ነው እግዚአብሔርን ትምህርቴን ግለጥልኝ ብለን ልንጠይቀው ልንጸልይ የሚገባው። ሳይለፉ ጎበዝ ለመሆን ወይንም በመኮረጅ ጥሩ ውጤት ለማምጣት መመኘት በከንቱ አትመኝ የሚለውን ከአስርቱ ትእዛዛት አንዱን መጣስ በመሆኑ ኃጢአት ነው። ሳይደክሙ ማግኘት። ይስሐቅም ታዲያ የበኩር ልጁ ኤሳውን እንዲህ ባለው ጊዜ ርብቃ ትሰማ ነበር። ኤሳውም አደን አድኖ ሊያመጣ ወደ ምድረ በዳ ሄደ። ርብቃም አብዝታ የምትወደው ልጇን ያዕቆብን እንዲህ አለችው፣ እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ፣ ሳልሞት በልቼ በእግዚአብሔር ፊት እንድባርክህ የጣፈጠ መብል አድርግልኝ ብሎ ሲነግረው ሰማሁ። አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ። ወደ መንጋ ሄደህ ሁለት መልካም መልካም የሆኑ ጠቦቶችን አምጣልኝ። እነርሱንም ጣፋጭ መብል ለአባትህ እንደሚወደው አደርጋለሁ። ለአባትህም ሳይሞት እንዲባርክህ ይበላ ዘንድ ታገባለታለህ አለችው። ያዕቆብም ርብቃን እናቱን እንዲህ አላት፣ እነሆ ኤሳው ወንድሜ ጠጉራም ሰው ነው፣ እኔ ግን ለስላሳ ነኝ። ምናልባት አባቴ ቢዳስሰኝ በፊቱ እንደሚዘብት ዓይኖቹ ስለማያዩ እንደሚቀልድበት ሰው ሆናለሁ። አባቴ አዝኖ ደግሞ በረከትን ሳይሆን መርገምን በላዬ ላይ እንዳያመጣ እፈራለሁ አላት። እናቱም እንዲህ አለችው፣ ልጄ ሆይ መርገምህ በእኔ ላይ ይሁን፣ ቃሌን ብቻ ስማ፣ ሂድና አምጣልኝ አለችው። ሄዶም ጠቦቶችን ለርብቃ አመጣላት፣ ለእናቱም ሰጣት። እናቱም የጣፈጠውን መብል አባቱ እንደሚወደው አደረገች። ርብቃም ከእርሷ ዘንድ በቤት የነበረውን የታላቁን ልጇን የኤሳውን መልካሙን ልብስ አመጣች፣ ታናሹን ልጇን ያዕቆብንም አለበሰችው። የጠቦቶቹንም ለምድ ወይንም ቆዳ በእጆቹና በለስላሳው አንገቱ ላይ አደረገች። የሠራችውንም ጣፋጭ መብልና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። ወደ አባቱም ጣፋጩን መብል ይዞ ገባ። ያዕቆብም ወደ አባቱ ገብቶ አባቴ ሆይ አለው። እርሱም እነሆኝ ልጄ ሆይ አንተ ማን ነህ? አለ። ያዕቆብም አባቱን እንዲህ አለው፣ የበኩር ልጄ ኤሳው ነኝ። እንዳዘዝከኝ አደረግኩ። ነፍስ ትባርከኝ ዘንድ ቀና በልና ተቀመጥ፣ ካደንኩትም ብላ አለው። ይስሐቅም ልጁን ልጄ ሆይ እንዴት ፈጥነህ የሚታደነውን አገኘኸው? አለው። እርሱም እግዚአብሔር አምላክህ ወደ እኔ ስላቀረበው ነው አለ። ይስሐቅም ያዕቆብን ልጄ ሆይ አንተ ልጄ ኤሳው እንደሆንክ ወይም እንዳልሆንክ እዳስስህ ዘንድ ና ና ቅረበኝ አለው። ይስሐቅ ተጠራጥሮ ድምፁ የያዕቆብን መሰለው። ያዕቆብም ወደ አባቱ ወደ ይስሐቅ ቀረበ፣ ዳሰሰውም፣ እንዲህም አለ፣ ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ ግን የኤሳው ናቸው አለው። እርሱም አላወቀውም ነበር፣ እጆቹ እንደ ወንድሙ እንደ ኤሳው እጆች ጠጉራም ነበሩና። ስለዚህም ባረከው፣ አለውም አንተ ልጄ ኤሳው ነህን? አለው። ያዕቆብም እኔ ኤሳው ነኝ አለው። ይስሐቅም ከልጄ አደን እንድበላ ነፍሴ እንድትባርክህ አቅርብልኝ አለው። አቀረበለትም፣ በላም። የወይን ጠጅም አመጣለት፣ እርሱም ጠጣ ጠገበም። አባቱ ይስሐቅም ልጄ ሆይ ና ወደ እኔ ቅረብ ሳመኝም አለው። ያዕቆብም ወደ እርሱ ቀረበ፣ ሳመውም፣ የልብሱንም ሽታ ብሎ አሸተተ፣ ባረከውም፣ እንዲህም አለ፦ የልጄ ሽታ እግዚአብሔር እንደ ባረከው እርሻ ሽታ ነው። እግዚአብሔርም ከሰማይ ጠልን ከምድርም ስብ የእህልንም የወይንንም ብዛት ይስጥህ። አሕዛብም ይገዙልህ፣ ሕዝብም ይስገዱልህ። ለወንድሞችህም ጌታ ሁን፣ የእናትህም ልጆች ይስገዱልህ። የሚረግምህ እርሱ ርጉም ይሁን፣ የሚባርክህም ብሩክ ይሁን ብሎ ያዕቆብን ባረከው ይስሐቅ። ይስሐቅም ያዕቆብን ባርኮ ሲፈጽም ያዕቆብ ከአባቱ ከይስሐቅ ዘንድ ከወጣ በኋላ ወዲያው በዚያው ጊዜ ኤሳው ከአደኑ መጥቶ ገባ። በረከት ግን ብኩርናን ተከትላ ሄዳለች፣ ለሚገባው አብዝቶ ለሚፈልጋትም ተሰጠች። ኤሳውም ደግሞ ካደነው ጣፋጭ መብል አዘጋጀ፣ ለአባቱም አገባ። አባቱንም አባቴ ይነሣ፣ ነፍሴ ትባርከኝ ዘንድ ከልጁ አደን ይብላ አለው። ይስሐቅም አንተ ማን ነህ? አለው። እርሱም እኔ በኩር ልጄ ኤሳው ነኝ አለው። ብኩርናው ከእርሱ ጋር ያለች መስሎታል፣ ግን አልነበረችም። ልጆች፣ ብኩርና የእግዚአብሔር የጸጋ ስጦታ ናት። አንዳንድ ጊዜ የተሰጠን ጸጋ ሁሌም አብሮን የሚኖር ይመስለናል። ነገር ግን አክብረን ካልጠበቅናት ከእኛ ከራቀች በኋላ በፍጹም አትገኝም። ይስሐቅም ታዲያ እጅግ ደነገጠ፣ እንዲህም አለ፣ ያደነውን አደን ወደ እኔ ያመጣ ማን ነው? አንተ ሳትመጣ ከሁሉ በላሁ፣ ባረኩትም፣ እርሱም የተባረከ ሆኖ ይኖራል አለው። ኤሳውም የአባቱን ቃል በሰማ ጊዜ በታላቅ መራራ ጩኸት ጮኸ። አባቱንም አባቴ ሆይ እኔንም ደግሞ ባርከኝ አለው። እርሱም ወንድምህ በተንኮል ገብቶ በረከትህን ወሰደብህ አለው። ኤሳውም በእውነት ስሙ ያዕቆብ ተባለ፣ ሁለት ጊዜ አሰናክሎኛልና ብኩርናዬን ወሰደ፣ አሁን ደግሞ በረከቴን ወሰደ፣ ለእኔስ በረከትን አላስቀረልኝምን? አለው። ይስሐቅም መለሰ፣ እነሆ ጌታ አደረግኩት፣ ወንድሞቹም ሁሉ ለእርሱ ተገዢዎች የሆኑ ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ለአንተ ግን ልጄ ሆይ ምን ላድርግ? አለው። ኤሳውም አባቱን አባቴ ሆይ በረከት አንዲት ብቻ ናትን? አባቴ ሆይ እኔንም ደግሞ ባርከኝ አለ። ኤሳውም ቃሉን አንስቶ ጮኸ። አባቱ ይስሐቅም መለሰ አለውም፣ እነሆ መኖሪያህ ከምድር ስብ ላይ ከሚገኝ ከሰማይ ጠልም ይሆናል። በሰይፍም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን በተቃወምከው ጊዜ ቀንበርህን ከአንገትህ ትጥላለህ አለው። ኤሳውም አባቱ ስለባረከው በያዕቆብ ቂም ያዘበት። ኤሳውም በልቡ እንዲህ አለ፣ የአባቴ ልቅሶ ቀን ቀርቧል፣ ከዚያ በኋላ ወንድሜ ያዕቆብን እገድለዋለሁ አለ። በረከትም በጉልበት በኃይል የሚገኝ ይመስል ዳግመኛ ሌላ ስህተት። ልጆች አስተዋላችሁ? ባለፈው በክፍል 14 ትምህርታችን ላይ ኤሳው እንደዋዛ በምስር ወጥ ብኩርናውን ሸጦ ነበር። ብኩርናን ተከትላ ደግሞ ለእርሱ ትገባ የነበረችው በረከቱም አብራት ሄደች። ብኩርና ወይም ታላቅነት በረከት፣ ኃላፊነት፣ ኪዳን እንዲሁም የቤተሰቡ ስም መጠሪያ መሆንን እንደሚጨምርም ተምረን ነበር። ለምሳሌ ዛሬ እኛ ከ4000 ዓመታት በኋላ የተነሳነው ትውልዶች እንኳን ሳንቀር የአብርሃም አምላክ፣ የይስሐቅ አምላክ፣ የኤሳው አምላክ ነበር የምንለው። የያዕቆብ አምላክም አንልም ነበር። ይህቺን ነው እንግዲህ ኤሳው ለሆዱ ሲል የሸጣት ብኩርና ስም። የይስሐቅ በረከት የሚገባው ለኤሳው ነበር፣ ግን ብኩርናውን ስለጣለ በረከቱንም ጣለ። ኤሳው ብኩርናው በመወሰዷ ቆጭቶታል። ይባስ ብሎ ደግሞ በረከቱን ሁሉ ሲያጣ ድምፁን አንስቶ ጮኸ፣ አለቀሰ። ቅዱስ ጳውሎስ ስለ ኤሳው በዕብራውያን 12:16 ላይ እንዲህ ብሏል። ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳንሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደ ተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ብሎናል። እኛም ለጊዜያዊ ነገሮች ብለን ዘላለማዊውን በረከት እንዳናጣ ሁልጊዜም መጠንቀቅ እንዳለብን ቅዱስ ጳውሎስ በዚህ መልእክቱ መክሮናል። ያዕቆብም ከኤሳው በመጀመሪያ ብኩርናውን የወሰደው የኤሳውን ደካማ ጎን ወይንም መራቡን አስተውሎ በደካማ ጎኑ በመግባት ነበረ። ለሁለተኛ ጊዜ ደግሞ በረከቱን ሲወስድ አባቱን አታሎ ኤሳው ነኝ ብሎ ነበረ። ይሄ ማለት ያዕቆብ የሠራው ሥራ ትክክል ነው ማለት አይደለም። በሚቀጥሉት ተከታታይ ክፍሎች ያዕቆብ ቀድሞ የሠራው የማታለል በደል ዕድሜ ዘመኑን ተከትሎት ሲያስለቅሰው ኖሯል። እንዲያውም በርብቃ ወንድም በአጎቱ በላባና በገዛ በወለዳቸው ልጆቹ እንኳን ተታሎ የበዛ ዋጋ ሲከፍል የምናየው ይሆናል። ሐዘኑም ያለ ዕድሜው አስረጅቶታል። ይህ የያዕቆብ ድካሙ ነበረ፣ ማታለል። ቅዱስ ጳውሎስ አትሳቱ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና እንዲል በረከትን በእውነተኛ መንገድ ተጉዞ ማግኘቱ አማራጭ የሌለው ብቸኛ መንገድ ነው። ልጆች፣ ዛሬ የምንዘራው ዘር ትምህርታችን ነው፣ ለነገ ካሰብነው የተከበረ ሙያ ላይ የሚያደርሰን። ዛሬ የሰነፈ ተማሪ ይመኛል እንጂ ነገ የሚያገኘው አንዳች ነገር አይኖርም። ሰነፍ ለነፍሱም ሆነ ለሥጋው ለምድራዊም ሆነ ለሰማያዊ ሕይወቱ አይሆንም። እኛ በረከት የምናገኝባቸውን ጥቂት ምሳሌዎችን እስኪ እናንሳ። ለወላጅና ለታላላቆቻችን መታዘዝን በተደጋጋሚ ተነጋግረናል። ይህ እንዳለ ሆኖ በኦሪት ዘሌዋውያን ምዕራፍ 19 ቁጥር 32 ላይ እግዚአብሔር አምላካችን በረከት የሚገኝባቸውን መንገዶች ሲነግረን በሽበታሙ ፊት ተነሳ፣ ሽማግሌውንም አክብር፣ አምላክህንም ፍራ፣ እኔ እግዚአብሔር ነኝ ብሎናል። ለሽማግሌዎች ለአረጋውያን ተነስቶ መቀበልን ወንበር መልቀቅንም ያመለክተናል እግዚአብሔር። ለምሳሌ በትራንስፖርት ውስጥ የተለያየ ሰዎች ወረፋ በሚጠብቁበት ቦታዎች ላይ ታላላቅ ሽማግሌዎችንና አረጋውያንን፣ ነፍሰ ጡር ሴቶችን፣ አባቶችን ስትመለከቱ ወንበር ለቃችሁ አባቴ፣ የኔ እናት እባክዎን እዚች ቦታ አረፍ ይበሉ ትላላችሁ። እንዲህ ከሆነ መልካም። ከአረጋውያኑ እግዚአብሔር ይባርካችሁ፣ እደጉ፣ ለእኛ ዕድሜ የሚያብቃችሁ፣ ለሀገር ለወገናችሁ ጠቃሚ ትውልድ ያደርጋችሁ፣ ለቁም ነገርም ብቁ በማለት አረጋውያን ይመርቁናል፣ ይባርኩናል። ይህን የሚመለከት እግዚአብሔር ታዲያ በልጆቹ እንዴት እንደሚኮራና እንደሚደሰት ልነግራችሁ አልችልም። ይህ ተግባር እንኳን የፈጠረንን የወለዱንንም እንኳን ያኮራል። በዚህ ተግባር ያዕቆብ ያገኛትንም በረከት ለመጋራት ያስችለናል። አረጋውያንን ማክበር። ሌላው በረከት የሚገኝበት ምሳሌ አረጋውያን፣ አካል ጉዳተኞች ወይንም ብዙ ዕቃ ተሸክሞ የከበደው ሰው መንገድ ላይ ብታገኙ አግዙት። አቅማችሁም የሚችለውን ይህችን ላግዝህ በሉት። እግዚአብሔር አምላካችን እንኳን ሌላውን የሚጠሉንን ሰዎች እንኳን ልንረዳቸው እንደሚገባን በኦሪት ዘጸአት ምዕራፍ 23 ቁጥር 5 ላይ የሚጠላህን ሰው አህያ ከሸክሙ በታች ወድቆ ብታየው አትተወው፣ ነገር ግን ከእርሱ ጋር አንሳው ብሎናል። እርዳው፣ አግዘህ ሸክሙን ከአህያው ላይ አንሳለት ሲለን ነው። መንገድ መሻገር የቸገረው አይነ ስውር ወይንም በቶሎ ፈጥነው መሻገር ላልቻሉ ሕፃናትም ሆነ አረጋውያን እጃቸውን ይዛችሁ በጥንቃቄ ተሽከርካሪ የሚመጣበትን አቅጣጫ ተመልክታችሁ ለተሽከርካሪው እንዲቆም የእጅ ምልክት በመስጠት ሌላ ተደራቢ ሆኖ የሚመጣ መኪና አለመኖሩን ስታረጋግጡ መንገዱን አሻግሯቸው፣ ትባረካላችሁ። ለቦታው እንግዳ የሆነ ሰው የሰፈር፣ የቦታ፣ የሕንፃ ስምና አቅጣጫ በየት በኩል ነው፣ የት ነው ታውቁታላችሁ? እስኪ ንገሩኝ ቢላችሁ ሳትሰስቱ መረጃ ስጡት፣ ተባበሩ። እያወቃችሁ በፍጹም ምን አገባኝ አላውቅም እንዳትሉት፣ ከበረከት ጋር ትተላለፋላችሁ። ከቻላችሁ ደግሞ አብራችሁ ሄዳችሁ አሳዩት። ጌታችን መድህናችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 42 ላይ ማንም ሰው አንድ ምዕራፍ ትሄድ ዘንድ ቢያስገድድህ ወይም ቢለምንህ ሁለተኛውን ከእርሱ ጋር ሂድ ብሎናልና እንኳን የተጠየቅነውን ቀርቶ ከተጠየቅነውም በላይ ልናደርግ ክርስቲያናዊ ግዴታ አለብን። በመጨረሻም ታዲያ በእጅጉ የተቆጣው ኤሳው ያዕቆብን እገድለዋለሁ ብሎ ሲዝትበት የሰሙ ሰዎች መጥተው ለርብቃ ነገሯት። ርብቃም ልጇን ያዕቆብን አስጠርታ አስመጣችው። እንዲህም አለችው፣ ልጄ ሆይ እነሆ ወንድምህ ኤሳው ሊገድልህ ይፈቅዳል። አሁንም ልጄ ሆይ ቃሌን ስማ፣ ተነሳና ወደ ካራን ምድር ወደ ወንድሜ ወደ ላባ ሂድ፣ በእርሱ ዘንድ ጥቂት ቀን ተቀመጥ፣ የወንድምህ ቁጣ ከአንተ እስኪመለስ ድረስ ያደረክበትንም እስኪረሳው ድረስ። ከዚያ ልኬ እኔም አስመጣሃለሁ። በአንድ ቀን ሁለታችሁን ለምን አጣለሁ? አለች። ልጇን ያዕቆብን ወደ ወንድሟ ላባ ወደ ካራን ሀገር ለመላክ ያሰበችው ርብቃ ይስሐቅንም እንዲህ ስትል ነገረችው። ከኬጢ ሴቶች ልጆች የተነሳ ሕይወቴን ጠላሁ። ያዕቆብ ከዚያ አገር ሴቶች ልጆች ሚስትን የሚያገባ ከሆነ በሕይወት መኖር ለእኔ ምኔ ነው? አለችው። በእርግጥም ርብቃ ኤሳው ባገባቸው በከነዓን ምድር ሴቶች ልጆች እጅግ ተመርራ ነበር። ብልኋ ርብቃ ዋነኛ ምክንያቷ ግን የኤሳውና የያዕቆብ ጥል ነበረ። በመቃብር አፋፍ ላይ የሚገኘው ታላቁን ባለቤቷንና የልጆቿን አባት ልጆች ሊገዳደሉ ነው ብላ እንዴት ትንገረው? አዝኖ ተራግሞ እንዳይሞት ያዕቆብን ወደ ወንድሟ ላባ ወደ ሀገሯ ወደ ካራን በሰላም በዘዴ ሸኘችው። ልጆች፣ የሚገርም ታሪክ ነው አደል? በእውነትም የሚገርም ነው። ብኩርናን እንዴት በረከት እንደምትከተላት፣ ያዕቆብም የተመኛትን መልካም በረከት እንዴት እንዳገኘ፣ ብኩርናን ያቀለላት ኤሳው ግን እንዴት እንዳዘነ፣ በረከትን በጉልበት በኃይል ማግኘትም እንዳልቻለ ተመልክተናል። የሚደንቅ ታሪክ ነው። እስኪ አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችሁ፣ በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆቹ ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ ይስሐቅ ሊባርክ የፈለገው ማንን ነበረ? ምን አድርግና ልባርክህስ አለው? ርብቃ ለምትወደው ልጇ ለያዕቆብ በረከቱን እንዲያገኝ ምን ብላ መከረችው? ይስሐቅስ ያዕቆብን ምን ብሎ ባረከው? ኤሳው በረከቱ እንደተወሰደበት ባወቀ ጊዜ ምን አለ? እኛስ በረከትን የምናገኘው እንዴት ነው?
ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትልቁ ትምህርት በተገኘው አጋጣሚ ሁሉ በረከት የሚገኝባቸውን ተግባራት ማለፍ እንደሌለብን ነው። በዚህ ዕድሜያችሁ የሚገነባ ማንነት ነጸብራቅ ነው የወደፊት ስብዕናችሁ። ዛሬ በሥነ ምግባርና እግዚአብሔርን በመፍራት የማያድግ ልጅ ነገ ለምድሪቱ አሜኬላና እሾህ ችግር ፈጣሪ ነው የሚሆነው። በዚህም ምድር ሆነ በሰማይም የሚኖረው ሕይወቱንም ያጠፋል። ስለዚህ አቅመ ደካማ አረጋውያንን፣ አካል ጉዳተኞችን፣ ነፍሰ ጡር እናቶችን፣ አባቶችን፣ በአጠቃላይ ታላላቅና ታናናሾቻችንን የሰው ልጆችን ሁሉ ልናከብር፣ ልንረዳ፣ ለሚጠይቁን እርዳታ ሁሉ አቅማችን በሚችለው መንገድ ተባባሪ መሆን እግዚአብሔር አብዝቶ የሚወደው ተግባር ከመሆኑም በላይ ለራሳችንም ደስታ፣ ሰላም፣ ክብርን የሚያስገኝልንም ነው። ይህን ተከትሎ ደግሞ የተትረፈረፈ በረከትን ከእግዚአብሔር ዘንድ የሚያሰጠን ይሆናል ማለት ነው። ስለዚህ በረከትን አብዝቶ መፈለግና መከታተል እንዳለብን ከዚህ መንፈሳዊ ታሪክ ተምረናል። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳኢነታቸው ምልጃቸው አይለየን። አሜን።